ብዙ እህቶች የምትጠይቁኝ ደግሞ ጸጉሬ እየተበጣጠሰና እየተነቃቀለ አስቸገረኝ እያላችሁ ነው። ትንሽ ነገር ልበላችሁ። መበጣጠስ ከሆነ በብዛት እኛ የምንሰራው ስህተት ነው ማለት ነው። ጸጉራችን ላይ የምናደርገው ነገር ለጸጉራችን አልተስማማውም ማለት ነው። Example ልንገራችሁ። ቀለም እየተቀባን ከሆነ፣ ብዙ ጊዜ frizz የምናደርግ ከሆነ፣ ቅባት በደንብ ማንቀባ ከሆነ፣ በደንብ ማታ ማታ ሰርተነው ማናድር ከሆነ፣ ነፋስና ፀሐይ ሁሌ የሚያገኘው ከሆነ፣ ብዙ ጊዜ የምንለቀው ከሆነ ጸጉራችን በብዛት ይበጣጠሳል ማለት ነው። ኬሚካል ነገር perm ምናምን የተለያዩ ነገሮች በብዛት ኬሚካል ያለባቸው ነገሮች የምንጠቀም ከሆነ መበጣጠስ መነቃቀልን ያመጡብናል ማለት ነው። መነቃቀል በብዛት የራሳችን ችግር የራሳችን ጥፋት ነው ማለት ነው። መነቃቀል ከሆነ ደግሞ ምናልባት የቪታሚን እጥረት ሊሆን ይችላል፣ የውስጣችን ጭንቀት ሊሆን ይችላል፣ ህመም ሊሆን ይችላል። በብዛት ከውስጣችን ነገር ጋር ይያያዛል። ደግሞም ልክ እንደ መበጣጠስ ደግሞ ራሳችን የምንሰራቸው ስህተትም ሊኖር ይችላል። ማሳጅ አለማድረግ፣ ቅባቶችን ለጸጉራችን የሚመቹንን ቅባት አለመቀባት እና ሻምፖ ደግሞ የሚመቸንን አይነት ሻምፖ መምረጥ። ቁመቱ እንዲረዝም ሳይሆን ጸጉራችሁን መንከባከብ ያለባችሁ መበጣጠስ፣ መነቃቀል እንዲያቆም ነው ማድረግ ያለባችሁ። መበጣጠስና መነቃቀል ካቆመ የጸጉራችን ቁመቱ ማይጨምርበት ምንም አይነት ምክንያት የለም ማለት ነው። ቪዲዮውን ከወደዳችሁት like እና share ብታደርጉልኝ በጣም ደስ ይለኛል። አመሰግናለሁ። Bye።